السلام عليكم ورحمة الله وبركاته። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? الحمد لله رب العالمين ሰላም ነኝ። ሰላማችሁን አላህ ብዝት አድርገው አላህ ይጠብቃችሁ ባላችሁበት። ዛሬ የምናየው አሳ ነው ማለት ነው። አሳ ልንጠብስ ነው። ኢንሻአላህ አብረን እንጠብሳለን። ያው ዛሬ ቀለል ያለ ነው። ያው አሳው በጨው አጥቤ ያለው እንደምታዩ በጣም በደንብ ነው ያጠብኩት። የሚያስፈልገው ቅመማ ቅመም ማለት ነው። ይሄ ቅመማ ቅመም ሁሉን ባንድ አድርጌዋለሁ ማለት ነው። كزبرة፣ بهارات سمك፣ دارسين፣ هيل የተፈጨ፣ كركم፣ بهار مخلوط ይህን ሁሉ አንድ ላይ አድርጌዋለሁ ማለት ነው። ጨው አያስፈልገውም። መጀመሪያ በጨው ስላጠብኩት ይበቃል ጨው ማለት ነው። ጨው አያስፈልግም። አሁን ወደ አሰራሩ እንገባለን። ይኸው ይሄን ቀብቼ እመጣለሁ። ይሄን እንዳለ እንደዚህ አድርገን የምንቀባው ማለት ነው። በደንብ እንቀባዋለን። ውስጡ ምን ሁሉም ቦታ እንቀባዋለን። ያው ቀብቼ ተመልሻለሁ። ያው በእንደዚህ አይነት ነው የቀባሁት ማለት ነው። ይሄንን አሁን ወደ መጥበስ እንሄዳለን። ያው ሩዙንም ጥጄዋለሁ። ከእሳት ለኩሻለሁ። አሁን ሽንኩርት ልጠብስ ነው። ሽንኩርት ከሩዙ ከላይ የሚደረግ ነው፣ ተጠብሶ ማለት ነው። ሽንኩርቱ ከጨረስኩ ወዲህ ነው አሳው መጠብሰው። አሁን እንደገና ላሳያችሁ። እንደዚህም ይሻላል። ይሄ አሳ ፈረን ከትቼዋለሁ፣ አንድ አሳ ማለት ነው። የጠበሰ ለማይበላ ሰው ነው የከተትኩት። ፈረንም ይቻላል። ይሄ የጦቀረው ድብስ ሩማን ነው፣ ተቃጥሎ እንዳይመስላችሁ። ሩዙ ላይ ጨው ጨምሬያለሁ፣ ዘይትም ጨምሬያለሁ።
ይበቃዋል። ሩዙን ደፍቼዋለሁ። አሁን ሽንኩርቱን በእንደዚህ አይነት ነው ማወጣው፣ ይበቃዋል። አሁን አሳ ልጨምር ነው። ብስሚላህ። ብዙ የምጨምረው አሳው ትናንሽ ስለሆነ ነው። ያረኩበት ዘይት ነው። ዘይቱን ከላይ አድርጌበታለሁ። የአሳ ጨርሼዋለሁ። ጨርሼ ነው የጠበስኩት። ይህንን ይመስላል። ይኸው ዳቦስ በዚህ ነው የሚበላ ማለት ነው። ታውቁታላችሁ። የተሰራ ሰርቼ አይደለም፣ ሰርቼ freezer አስገብቼ ነው። ሰላጣ እንደምታዩት ነው። የሩዝ ይሄን ነው። የዛሬ ምሳ ይሄንን ይመስላል። ሰርታችሁ ሞክሩት። Comment ላይ ጻፉልኝ ያላችሁ ሀሳብ እቀበላለሁ። ሀሳባችሁን like፣ subscribe፣ share አድርጉልኝ።
አላህ ሱብሃነሁ ወተዓላ ይጠብቃችሁ። በሚቀጥለው ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።